ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ከረማችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በአጭር ደቂቃ ውስጥ የምንሰራት ትኩሷን የምትበላ ቆንጆ ጥግብ የምታደርገን ምሳ ነው የሰራሁት። በትንሽ ግብአት የምንሰራው በጣም ቀላል በአጭር ደቂቃ ውስጥ የሚደርስ ጤናማ የሆነ ምሳ ነው። በጣም ቆንጆ ነው። ጥፍጥ ብሎን የምንበላው ትኩሷን በፍጥነት ሰርተን ትኩሷን ግልብጥ አድርገን እንደዚህ ምሳችንን የምንበላው ቆንጆ ጤናማ ምግብ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁን ቆዩ ቤተሰቦቼ። ጎመን አዘጋጅቻለሁ። ታጥቦ ተቀንጥሶ እንደዚህ አሳምሬ ያመጣሁት የሀበሻ ጎመን ነው። እሷን ጎመን አሁን መጥበሻዬን ጥጄ ለብ ለብ አረጋታለሁኝ። በአጭር ደቂቃ ውስጥ ነው። ቢያንስ በ3 ደቂቃ ውስጥ፣ 3 ደቂቃ ባልሞላ ጊዜ ውስጥ ጥብስ የምናደርጋት ጎመን ናት። ቅንጥስ አድርገን ከዛ እንደ ፍላጎታችን መጠኑን ገርደፍ ገርደፍ አድርገን መክተፍ ነው። ማድቀቅም አያስፈልግም። ወይም በእጃችን ቀንጠስ ቀንጠስ ማድረግ ነው። ዘይት ጨምሬያለሁ። ቀይ ሽንኩርት የተከተፈ አለ፣ እሱን ጨምሬያለሁኝ። ዘይቱንና ሽንኩርቱን ጥብስ አድርገዋለሁኝ። ጎመን ስንጠብስ ያው እንደ ፍላጎታችን ቅደም ተከተሉን እንደ ፍላጎታችን ማድረግ እንችላለን። ነጭ ሽንኩርት ጨምሬያለሁኝ። ነጭ ሽንኩርቷን ቀይ ሽንኩርቷን አንድ ላይ ከዘይት ጋር ጥብስ አደርጋለሁ። ትንሽ ዘይት ጨመር አድርጌበታለሁ። ጎመን ስለሆነ ዘይት ይፈልጋል። ያው ዘይቱም ብዙም ባሰማም በእርግጥ ጨምሬበታለሁ። ሽንኩርቴን ነጭ ሽንኩርቱ አንድ ላይ ተዋህዶ ጣዕሙ አንድ ላይ እንዲዋሃድልኝ ጥብስ ካረኩት በኋላ ቢያንስ 1 ደቂቃ ተኩል ወይ 2 ደቂቃ ያህል ከዛ አጥቤ የቀነጠስኩትን ጎመን ጨምርበታለሁኝ። በጣም ቆንጆ ሀበሻ ጎመን ጽድት ያለ ነው። እሷን አጽድቼ ክትፍ አድርጌ ገርደፍ ገርደፍን ያደረኩት እሱን አሁን ቶሎ ቶሎ ገልበጥ ገልበጥ፣ ውሃ መትፋት የለበትም። አልከድነውም፣ ውሃ እንዳይተፋብኝ አልከድነውም። ከለሩም እንትን እንዳይልብኝ፣ ከለሩም ሌላ አይነት መልክ እንዳያመጣ ራሱን ከዚህ ከሽንኩርቱ ከዘይቱ ከነጭ ሽንኩርቱ ጋር አንድ ላይ ጥብስ ነው ማረገው። ገልበጥ ገልበጥ አደርገዋለሁኝ። እንዲህ ስንጠብሰው ውሃ አይተፋም፣ ውሃ አይተፋም። ከለሩም እንደዛው የራሱን መልኩን እንደያዘ ይበስልልናል። ቆንጆ ቆንጆ መልክ ይኖረዋል። ጣዕሙም ነጭ ሽንኩርቱ ቆንጆ ነው የሚያደርግልን ማለት ነው። በተለይ በጾም ጊዜ እንደዚህ ፍጥን ያለች ምሳ እንሰራለን። ጎመኗን ጠበስ ጠበስ ካደረግኩ በኋላ ትንሽ ጨው ጨምራለሁኝ። ጎመኑ እንደዚህ ቅድም ያየነው ሌላ፣ አሁን ደግሞ ይችን አህላለች እንስ ብላለች። ቃሪያ ጨምራለሁኝ፣ ኮሮሪማ ጨምሬያለሁኝ። ያለንን ቤታችን ውስጥ ያለንን ቅመም ባለን ነገር ጥፍጥ አድርገን መስራት እንችላለን። ቃሪያ ከሌለን ትንሽ ሚጥሚጣ አስፈላጊ ከሆነ መጨመር እንችላለን። ቃሪያ ጨምሬያለሁ። በዚህ መልኩ ጎመኑን ጠብሼ ከጨረስኩ በኋላ ደግሞ አሁን ሌላ ምሰራበት ጥጄ ዘይት አርጌያለሁ። ሽንኩርቱ ደቀቅ ተደርጎ የተከተፈ ሽንኩርት ነው። ሽንኩርቴን ጨምሬያለሁኝ። አሁን ዘይቴን አሁን ጠበስ አደርጋለሁኝ።
ዘይቴንና ሽንኩርቴን አንድ ላይ ነጭ ሽንኩርት ጨምሬያለሁኝ። በጣም ቀላል እንደዚህ አይነት የጾም ምግቦች ትኩሱን ሲበሉ ተበልተው አይጠገቡም። በጣም ቆንጆ ናቸው። ትኩሷን ይበላል ይጣፍጣልም። ሽንኩርቱን ካቁላላሁ በኋላ ትንሽ ደቂቃ ነው፣ ብዙ አይደለም። ቲማቲም አለኝ የተፈጨ ቲማቲም፣ እሱን ጨምሬያለሁኝ። ትንሽ እርድ ጨምሬያለሁኝ። ቲማቲሙ መልኩ ቆንጆ አድርጎታል። እርድ ጨምሬያለሁ። ይሄ ደግሞ እንደምታዩት አፍሬጅ ነው። አፍሬጅ ጨምሬያለሁኝ። አፍሬጅ ከሌላችሁ ትንሽዬ በርበሬ ወይም ደግሞ አለመጨመርም ይቻላል። የቲማቲሙ color ራሱ በቂው ነው። እኔ ግን ስላለኝ አፍሬጅ ጨምሬያለሁ። ለ color ደግሞ ትንሽ እርድ ጨምሬያለሁ። ቲማቲሙ አንድ ላይ ጥብስ እናደርጋታለን። እችምንም ለትንሽ ደቂቃ አንድ ላይ ጥብስ አድርገን፣ ይሄ ደግሞ rosemary powder ኡ አለኝ፣ እሱን ጨምሬያለሁኝ። በጣም ነው የሚጣፍጠው፣ ተበልቶ አይጠገብም። ሽሮም ቢሆን አሰራራችን ቆንጆ ከሆነች በጣም ቆንጆ ነው የሚሆነው። ውሃ ከትንሽ ጨምሬበታለሁ። የሚበቃኝን ያህል ውሃ መጥኜ ጨምሬያለሁኝ። ውሃው እንደምታዩት ፈልቶልኛል። ከዛ ሽሮዬን እነሰንሳለሁ። ምጥን ሽሮ ነው። ብዙም በርበሬ አልበዛበትም፣ ብዙም አላነሰም፣ መካከለኛ ነው። ምጥን ነው ግን ምጥን ሽሮ ነው። እሱን 2 ማንኪያ የሚያህል ጨምሬያለሁኝ። እንዳልኳችሁ እኔ ለምሳ ነው የምሰራው፣ ጾምም ስለሆነ ወዲያውኑ ተበልታ የምታልቅ፣ ትኩሷን ተበልታ የምታልቅ ናት። በትንሽ ደቂቃ ውስጥ የምትሰራ ሽሮውን ያው ብዙ አልጨመርኩበትም። መጥኜ ነው የሚበቃኝን ያህል፣ ብዙ አላወፍርም። ሲንተከተክ ራሱ እየተንተከተከ እየወፈረ እየወፈረ ይመጣል ማለት ነው። እየበሰለ ጣዕሙም ሁሉም አንድ ላይ ግብአቶቹ እየተዋሃዱ ሽሮው እየተንተከተከ እየተንሰረሰረ ለሰስ ባለ እሳት ቆንጆ ጥብስ ብላ ይኸው ዘይቷንም ተፍታ እንደዚህ ቆንጆ ሆናለች። ጨው ትንሽ መጥኜ ጨምሬያለሁ። እኔ ብዙ ጨው አልጨምርም። እንደምታዩት ይኸው ሽሮ በዚህ መልኩ እንደዚህ ቆንጆ ሆና በስላለች። ብዙም መወፈር የለበትም፣ ብዙም መቅጠን የለበትም። እኔ መካከለኛ አርጌ ሰርቻታለሁኝ። ተንሰርስራ ተንሰርስራ ቆንጆ ሆና ብስል ብላለች። አሁን ቀጥዬ ቅድም የጠበስኩትን ጎመን አንድ ላይ ጨምሬ ቀላቅለዋለሁ ማለት ነው። እዚች ላይ ቅመም ጨምሬያለሁ። ኮሮሪማ አለኝ፣ የተፈጨ ኮሮሪማ ጨምሬያለሁኝ። ጨውን መጥነን ያለንን ቅመም፣ ያለንን ቤታችን ውስጥ ያለንን ነጭ ቅመምም ካለን ኮሮሪማም ካለ ያለንን ቅመም ይሆናል የምንለውን ለወጥ የሚሆነውን መከለሻም ካለን የሚያጣፍጥልንን ቅመም ጭምር አድርገን፣ ከሌለንም ደግሞ ነጭ ሽንኩርቱ ብቻ በቂ ነው። ሽሮ ሲዘጋጅ ቅመም ስላለው ምንም ችግር የለውም። ከሌለን የለንም ነው በቃ። ነጭ ሽንኩርቱ ራሱ በቂ ነው። ካለን ደግሞ ትንሽ ትንሿን መጨመር። ሁሉን ነገር ጨማምሬ ካስተካከልኩኝ በኋላ ቅድም ያያችሁትን የጠበስኩትን ጎመን ቀላቅየዋለሁኝ። ከዛ ቀላቅዬ ለትንሽ ጊዜ ደግሞ አንድ ላይ እንዲዋሃድ ትንሽ እሳት ላይ አቆየዋለሁ እንጂ ሁሉም የበሰሉ ናቸው። ግን ትንሽ ደቂቃ ብቻ ትንሽ እንደዚህ እሳት ላይ ቆየት ታደርገውና ቃሪያ ካለን ቃሪያ ከላይ ጣል ጣል እናደርጋለን። ቆንጆ ምሳ በቃ ትኩሷን ግልብጥ አድርገን የምንመገባት በትኩሷ አንስ ብላ ምጥን ብላ ትኩሷን የምትበላ ተሻምተን የምንበላት ቆንጆ ምሳ ናት። በዚህ መልኩ ቃሪያም ጣል ጣል አድርጌበታለሁኝ። ይኸው በማቅረቢያ አቅርቤ ትኩሷን እንዳልኳችሁ ገበታችን ላይ ግልብጥ አደርገዋለሁኝ። በዚህ መልኩ ገበታዬን እንጀራዬ ላይ አቅርቤ የሰራሁትን ትኩሷን ግልብጥ አረኳት። ካለን ቃሪያ ጣል ጣል አድርገን ካለም ሌሎች አይነቶች ከሰራንም አድርገን ካልሆነም በቂ ነው። በቃ ይሄ ብቻ ቆንጆ ጥግብ የሚያደርገን ምሳ የጾም ምሳ በዚህ መልኩ በ10 ደቂቃ ውስጥ ሰርተን የምንጨርሰው ማለት ነው። ሰርቼ ጨርሻለሁኝ። ቤተሰቦቼ እንደወደዳችሁት ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሁኑ።